ነው። ሐይ ነው ለማለት ህያው መሆን ያስፈልገዋል እርሱ። እንዲህ አይነት ነገራቶች ውስጥ መግባት ማለት ነው። ይህ ሰለፎች ያልሄዱበት መንገድ ነውና አቋርጡ፣ አትሄዱ በዚህ መንገድ ላይ። ሐሰኑል በስሪ ምን አለ? اصبر نفسك على السنة وقف حيث وقف القوم وقل بما قالوا وكف عما كفوا عنه واسلك سبيل سلفك الصالح فإنه يسعك ما وسعهم። እነርሱ ይበቃል፣ በቃ እሱ። አብዱላህ ብን መስዑድ ምን አለ? اتبعوا ولا تبتدعوا فقد كفيتم። ተከተሉ፣ አዲስ መንገድን ግንዛቤን አትፍጠሩ፣ እናንተ ተበቅታችኋልና አለ። ባለ ሰለፎች በቅተዋችኋል። በቃ በዚያ ላይ አዲስ ነገር መጨመር አያስፈልግም። አላህ በቁርአን ላይ ያዘዘንም ይሄን ነው። والسابقون الأولون من المهاجرين والأنصار والذين اتبعوهم بإحسان። ما معنى بإحسان؟ أي بدون ابتداع لما كانوا عليه። እነሱ የነበሩበትን መንገድ በመልካም የሚከተሉ ብሎ ሲናገር ጊዜ ምንም አዲስ ነገርን ሳይጨምሩ በነበሩበት መንገድ የተከተሉ ማለት ነው። ስለዚህ ያ ነው። እሺ።
እሺ ጀዛከላ፣ አላህ ይስጥልን።
አለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ፣ ጥያቄ አለ? ይቀጥል። عليك بآثار من سلف وإن رفضك الناس وإياك وآراء الرجال وإن زخرفوها لك بالقول። አስፈላጊ ከሆነ ይህን አስመልክቶ ኪታቦችን መማማር እንችላለን። የሰለፎች ግንዛቤ በአላህ ስብሐነ ወተዓላ ባህሪያቶች ላይ ምናልባት ወደፊት እነዚህ ሰዎች ፊት ናቸው ከፍ ካለ።
ሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። የእንትን ኪታብ አንብብ እሺ። የሰለፎች ዘመን ከዛኔ እሺ።
እሱ እንዴት ነው?
ደህና አልሐምዱሊላህ።
አልሐምዱሊላህ። አንድ ነገር ልጠይቅ ነበር እሱ።
እሺ።
እንትን አሁን ለምሳሌ የሆነ ሰላት ሁለት ኢማም ተከትሎ ሲሰግድ ከዛ በኋላ ኢማሙ ጨረሰ normal፣ ከዛ እሱ ደግሞ ተሸሁድ ላይ ቁጭ አለ። ከዛ እኔም ተከትዬው ሰገድኩ ማለት ነው። ተከትዬው ከሰገድኩ በኋላ እሱ አንድ ብቻ ምንም ሳይሰግድ አንድ ብቻ ስጁድ አንድ ሰግዶ ለሁለተኛ ሳይደግም ተሸሁድ ተቀመጠ። እኔም ከእሱ ጋር ተከትዬ ተቀመጥኩ። ከዛ በኋላ በሁለት በሶስት ሰላት ሁለት ተሸሁድ ተቀምጦ ጨረሰው ማለት ነው። ከዛ እኔም ደግሞ የእሱን በቃ ኢማም ስለሆነ እሱም ለእሱ ሁኔታ ልከተል ብዬ ከሱ ሰገድኩ። እኔ ግን ሶስት ጊዜ ተቀመጥኩ ማለት ነው። ተሸሁዱ ወንጀል ይሆንብኛል? እሺ።
ተሳስቷል እሱ።
አዎ እሱ ተሳስቷል።
ኢማም በስህተቱ ላይ አትከተሉትም።
Normal እሱ መከተል የለብኝ ማለት ነው።
ኢማሙ ከተሳሳተ
እሺ በቃ።
ከተሳሳተ ልታርመው።
እሺ።
እሺ፣ ኢማም ከተሳሳተ ምንድን ነው የምናደርገው ከተባለ እናርመዋለን። كما قال النبي صلى الله عليه وسلم في الحديث التسبيح للرجال والتصفيق للنساء። بهذه الطريقة በዚህ መንገድ እናርመዋለን። ሱብሓነላህ ትሉታላችሁ። ከዚያ በኋላ እንዲታረም ማድረግ ነው። ካልሆነ ግን በስህተቱ ላይ ያየነው አንከተለውም፣ ኢማም ነውና ተብሎ። የቀደሙን ሐዲስ ያነሳው ቦታ አለው። ሐዲሱ ላይ ልጁ ያን ማንሳት የፈለገው قال النبي صلى الله عليه وسلم إنما جعل الإمام ليؤتم به فإذا ركع فاركعوا وإذا سجد فاسجدوا። ኢማም መሪ የተደረገው ልትመሩበት ዘንድ ነውና ተመሩበት ብለዋል ነቢ صلى الله عليه وسلم። ሩኩዕ ካደረገ አብራቸው ተከትላቸው ሩኩዕ አድርጉ፣ ስጁድ ሲያደርግ ተከትላቸው ስጁድ አድርጉ ብለዋልና ያደረገውን አደረግኩኝ አለ። በዚያ ለሱ ይነግሩታል። ስህተቱን ከነገሩት በኋላ ምን ማድረግ አለበት ከተባለ ስጁድ ሰሁ ሊያመጣ ይገባል። ለዚያ ከጨመረ ስጁድ ሰሁ መቼ ነው የሚሆነው ከተባለ في حالة الزيادة يكون سجود السهو بعد التسليم، أما في حالة النقص وفي حالة الشك يكون سجود السهو قبل التسليم። ይሄ ነው። እሺ።
ሰላም አለይኩም ሁሱ።
عليكم السلام ورحمة الله وبركاته።
የእኔ ጥያቄ ከሱፐር ማርኬት የተገዛ ስጋ መብላት ይቻላል ብለህ ቪዲዮ ሰርተህ ነበር እና በሱ ላይ የሆነ ሰው መልስ ሰጥቶበት ነበረ። ወይ ቪዲዮ ስራለን ወይም ደግሞ record አድርጉት እና ሌላ ሰው የሚስማው የብዙ ሰው ጥያቄ ነው ብዬ አስባለሁ።
እሱ ጥያቄ አይደለም፣ ያንቺ ጥያቄ ነው። ትላንትና ተጠይቆ ነበር። አሁን ለታም በየጊዜው ይጠየቃል። ለማንኛውም አዳምጡ። የስጋ አይነቶች ብዙ አይነቶች ናቸው። ከዚህ post ማነው ቆርጣችሁ የምትፖስቱ ልጆች ካላችሁ በዚያ ጉዳይ ላይ የተሰጠውን ሙሉ መልስ ቆርጣችሁ ፖስቱ። እሺ፣ የስጋ አይነቶች ልክ እኔ ቪዲዮ ደርሶኝ ነበር። አንዳንድ ሰዎች ቢስሚላህ ማለት እንዳለብን የቁርአን ማስረጃ እየጻፉ አገኘው። ማነው ቢስሚላህ ሳይባል ብሎ ብሎ ነገራችሁ ከዚህ በፊት? እያንዳንዱ ስጋ ቢስሚላህ ብሎ የታረደ መሆን አለበት። ይሄ አስል ነው፣ መሰረት ነው። አላህ በቁርአን ላይ فكلوا مما ذكر اسم الله عليه ብሏል። የእኔ ስም የተወሳበት ከሆነ ነው የምትበሉት ብሏል። የአላህ ስም ካልተወሳበት መብላት ይቻላል ወይ? አይቻልም፣ አይቻልም። እሺ፣ የማታውቁት ስጋ መጣ። ስለዚህ ነው ጥያቄው፣ ማን እንዳረደው እንዴት እንደታረደ አላወቃችሁም እንበል። ለምሳሌ ሱቅ ስትገቡ ዛሬ እንዳለ አረብ ሀገር ላይ ያላችሁ ሰዎች ሁሉ ሱፐር ማርኬት ስለሚሸጠው ስጋ ማን እንዳረደው እንዴት እንዳረደው ታውቃላችሁ? የሚያውቅ አለ? አንድ የሚያውቅ የለም። ከታች አለ፣ አንድ የሚያውቅ የለም። ነገር ግን ያንን እንዴት ነው የምንበላው ከተባለ አትብሉ ላ አትብሉ አይደለም፣ ቢስሚላህ ብላችሁ ብሉ። ማስረጃ እዚያው የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ጠቀስኩኝ። በነቢያችን ሰለላሁ ዐለይሂ ወሰለም ጊዜ ሶሒህ የሆነ ሐዲስ ሰሃቦች ይዘውላቸው መጡ። አንቱ የአላህ መልእክተኛ፣ ማን እንዳረደው እንዴት እንዳረደው አናውቅም፣ ይህን ስጋ ምን እናድርገው አሏቸው። كلوه واذكروا اسم الله عليه ብለው መለሱላቸው። ብሉት፣ ነገር ግን እናንተ ቢስሚላህ ብላችሁ የአላህን ስም አውሱበት አሉ። አያቸው አይደለ እንጂ ማንነቱ ስለታወቀ ስጋ ቢስሚላህ ካልተባለ አይበላም። ገብታችኋል? ለምሳሌ አህባሾች እናንተ የምታርዱት ስጋ አይበላም። እናንተ ናቸው አይደል ስታንጋጉ የነበራችሁት? አሁን እናንተ የምታርዱ ከሆነ አይበላም። ምክንያቱም ሙሽሪኮች ስለሆናችሁ፣ ከአላህ ውጭ ሌላን አካል ሙታኖችን ስለምትጣሩ፣ ይህም በግልጽ በጋር ነው የምትናገሩት። ነቢ ድረሱልኝ፣ አከሌ ድረስልኝ የሚል ሰው በፍጹም ስጋ አይበላም። ولو ذكر اسم الله عليه 70 مرة፣ 70 ጊዜ ቢስሚላህ ብላችሁ ብታርዱትም አይበላም። ለመውሊድ የሚታረድ ስጋ አይበላም። ለቢድዓ ተብሎ የሚታረድ ስጋ በፍጹም አይበላም። ከሙብተዲዓዎች በተለይ إذا كان ممن يدعو غير الله سبحانه وتعالى ويستغيث بغير الله سبحانه وتعالى وينكر صفة الاستواء وغيرها من الصفات الواردة في الكتاب والسنة فإن ذبيحته لا تؤكل أبدا። የአላህን ባህሪ የሚያስተባብል ሰው፣ የአላህ ስብሐነ ወተዓላ በእርሱ ላይ ሌላን አካል የሚጠራ፣ እስቲጋታ በሌላ አካል የሚያደርግ በፍጹም አይበላም ስጋው። ይሄ ሰው በታች አለ አይደለ? ያ ነው። እሺ፣ ከእናንተ ግን አይሁድና ክርስቲያን ይበላል። በደንብ ስሙት። አይሁድና ክርስቲያኖች መቼ ቢስሚላህ ብለው ካረዱ ማስረጃ يقول الله سبحانه وتعالى: اليوم أحل لكم الطيبات وطعام الذين أوتوا الكتاب حل لكم وطعامكم حل لهم። እነሆ የዛሬ ጥሩ ጥሩ ምግቦች ተፈቀደላችሁ አለ አምላካችን አላህ። ጥሩ ጥሩ ምግቦች ለእናንተ መብላት ተፈቀደላችሁ፣ የእነዚያ መጽሐፍን የተሰጡት አለ፣ አህለል ኪታብ የይሁዲዎችና ክርስቲያኖች ማለት ነው። መቼ ነው ግን? ልብ በለው ነው፣ ቢስሚላህ ብለው ካረዱት። ማስረጃ የቱ ጋ ነው ከተባለ እዚያው ላይ ከፍ ብለን እናገኘዋለን። حرمت عليكم الميتة والدم ولحم الخنزير وما أهل لغير الله به፣ ከአላህ ስም ውጭ በሌላ ስም የታረደ ከሆነ አይፈቀድም ብሎ ተናግሯል። ስለዚህ መስፈርት አስቀመጠለት የአይሁድና የክርስቲያኖች ቢሆኑ። በዚያው ቀጣዩ ሱራ ላይ ሱረቱል አንዓም ላይ አላህ መስፈርቱን ሲያስቀምጥ ምን አለ? فكلوا مما ذكر اسم الله عليه إن كنتم بآياته مؤمنين አለ። የአላህ ስም ተወስቶበት የታረደ ከሆነ ብሉ ነው ያለው። ولا تأكلوا مما لم يذكر اسم الله عليه وإنه لفسق وإن الشياطين ليوحون إلى أوليائهم ليجادلوكم وإن أطعتموهم إنكم لمشركون አለ። የአላህ ስም ካልተወሳበት ደግሞ እንዳትበሉ ብሏል። ስለዚህ የአይሁዶችና የክርስቲያኖች እንዲሁም ማንነቱ የታወቀ ስጋ፣ ማንና እንዴት እንዳረደ የታወቀ ስጋ የዛኔ በዚህ ሚዛን ነው መዘና የምንበላው። ቢስሚላህ ተብሎ የታረደ መሆን አለበት። ከአላህ ስም ውጭ በሌላ ስም ቢታረድ አንበላ። ገብታችኋል? አብዱላህ ብን ዑመር ከሰሃቦችም ልጥቀስላችሁ። አብዱላህ ብን ዑመር፣ ዓሊ ብን አቢ ጣሊብ፣ እናታችን አይሻ፣ ሐሰን አልበስሪ፣ ጣውስ፣ እነዚህ ሁሉ እንዳለ ሙፈሲሮች ጋር ሄዳችሁ እና ኢማሙ ጠበሪ እና ኢማሙ አልበገዊ ሌሎችም ጋር ሄዳችሁ ብታዩ ይህን ተፍሲር ታገኙታላችሁ። የእነዚህ የሶስቱ ሰሓቦች ምን የሚል ክርስቲያኖች ቢስሚላህ ብለው ካላረዱ አይበላም ብሎ ተናግረዋል። ቢስሚላህ ብለው ቢያርዱስ ይበላል። የአሕባሽ ግን አይበላም። لأنهم مشركون يدعون غير الله ويستغيثون بغير الله وينكرون صفات الله عز وجل. فالمشرك لا تؤكل ذبيحته إلا إذا كان كتابيا، فإن ذبيحته تؤكل بنص القرآن، لكن بشرط، والشرط هو أن يذكر اسم الله عليه. ይህን ይመስላል። እሺ።
ጥያቄ አለ? ቀጥል።
አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ። ናም።
አሰላሙ አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ ድምጽ አይሰማም?
ይሰማል።
ጥያቄ ለመጠየቅ ፈልጌ ነበረ።
ጥያቄ ምንድን ነው?
ጥያቄ ለመጠየቅ ፈልጌ ነበረ።
እየሰማህ ነው። ጥያቄ ምንድን ነው?
እሺ፣ ጥያቄ ለረሱል ሰለላሁ ዐለይሂ ወሰለም መጀመሪያ ጅብሪል መጥቶ ከእሳቸው ጋር ያወራ ሰዓት ማለት ነው። ደንግጠው ወደ ቤታቸው ከሄዱ በኋላ ለአይሻ እንዲህ እንዲህ ነው ብለው ካብራሩላት በኋላ ከዛን ደግሞ ጅብሪል መሆኑን አላወቁም ነበረ። ጅብሪል መሆኑን አላወቁም። ወደ ወረቃ ጋር ሄደው ነው ጅብሪል መሆኑን ያወቁት። ለምንድን ነው ጅብሪል መሆኑን የዛ ሰዓት ያላወቁት?
ጥሩ።
ለዚህኛው መልስ ፈልጌ ነበረ።
አብሽር። መጀመሪያ ለአይሻ ሳይሆን ለኸዲጃ ነው። እሺ፣ ይሰማሃል? አባጫሊ ይሰማሃል? ለአይሻ ሳይሆን ለኸዲጃ ነው። እሺ፣ ይሰማሃል? አረጋግጥልኝ።
አዎ፣ አፉ በለኝ እኔ።
አብሽር አብሽር። እሺ።
አዎ ይሰማኛል። አፉ በለኝ።
አብሽር፣ ለኸዲጃ ነው። ሁለተኛ ለነቢያችን ሰለላሁ ዐለይሂ ወሰለም መልአክ መሆኑን አላወቁም። ከዚያ በኋላ ወረቃ ነው መጥቶ መልአክ መሆኑን የነገራቸው ይላሉ ክርስቲያኖች። ላይ አይደለም። ሐዲስን ከመጀመሪያ ብታነቡት መልአክ መሆኑን በደንብ ያውቃሉ ነቢ ሰለላሁ ዐለይሂ ወሰለም። መንገድ ሳይሄዱ በፊት፣ ኸዲጃ ጋር ሳይሄዱ በፊት መልአክ መሆኑን ያውቃሉ። እዛ ሐዲሱ ላይ وكان يتحنث في غار حراء والتحنث هو التعبد الليالي ذوات العدد حتى فجأه الحق وجاءه ملك الحق وهو في غار حراء فقال له اقرأ فقال ما أنا بقارئ فقال له اقرأ فقال ما أنا بقارئ فقال له اقرأ اقرأ باسم ربك الذي خلق خلق الإنسان من علق اقرأ وربك الأكرم እስከ መጨረሻ ድረስ ወረደ። ነቢያችን ሰለላሁ ዐለይሂ ወሰለም ወደ ኸዲጃ ጋር ከመሄዳቸው በፊት የእውነት መልአክም ወደ እርሳቸው መጣ ተብሎ ቃል በቃል ተቀምጧል። ስለዚህ ወረቃን ሳያገኙት በፊት፣ ኸዲጃን ሳያገኟት በፊት መልአክ እንደሆነ ነቢ ሰለላሁ ዐለይሂ ወሰለም ያውቃሉ። ለዚህም ነው በቀጣዩ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ከዋሻው ውስጥ ሲወጡ ጊዜ ምን አሉ? وبينما أنا أمشي إذ سمعت صوتا من السماء፣ ከተራራው ወጥቼ እየሄድኩኝ እያለሁኝ እኔም አሉ ከሰማይ የሆነን ድምፅ ሰማሁኝ አሉ። ምን የሚል ድምፅ? يا محمد إنك لرسول الله حقا፣ ሙሐመድ ሆይ እነሆ አንተ የአላህ መልእክተኛ ተደርገህ ተመርጠሃል የሚል ቃል ሰማሁኝ አሉ። فرفعت عيناي፣ አይኖችንም ከፍ አደረግኩኝና ተመለከትኩኝ አሉ። ከዚያ ምን አሉ? فرأيت الملك الذي رأيته في غار حراء፣ የዛኔም በሂራ ዋሻ ውስጥ ያየሁትን መልአክ አየሁት አሉ። በሂራ ዋሻ ውስጥ መልአኩን እንዳዩት ቃል በቃል ተናግረዋል። የዛኔ እዛ ያየሁትን መልአክ አሁንም በድጋሚ አየሁት ብለው ተናገሩ። ወረቃ ምንድን ነው ያደረገው ከተባለ ምስክር ነው የሰጠው። በቃ አመነ፣ አለቀ። ልክ አንድ ሰው መጥቶ ስለ እናንተ እውነት ላይ እንዳላችሁ መሰከረ ማለት ያ ሰውዬ ያረጋገጠላችሁ መልአክ መሆኑ ማለት አይደለም። ምን አገናኘው? ነቢያችን ሰለላሁ ዐለይሂ ወሰለም ወረቃ መልአክ ነው ብሎኛልና ብለው አስተምሮ ልጀምር ለአንድ እርምጃ በወረቃ ንግግር አልተራመዱም። መልአኩ መጥቶ እስኪያዛቸው ድረስ። ታዲያ የሆነው ነገር ምንድን ነው ከተባለ ነቢ ሰለላሁ ዐለይሂ ወሰለም ሰው እንደመሆናቸው ደንግጠው ነበር። ከድንጋጤ አንጻር ሰው ሊያወራ ይችላል። ያየውን ነገር ራሱ ሊደግመው ይችላል። መደንገጣቸው እንዳውም ትክክለኛ ነቢይ መሆናቸውን የሚያሳየው እንዳው ባይደነግጡ ነበር እንዳው ምን የምንጠራጠረው። ለምን ከተባለ መልአክና ሰው ተገናኝቶ አልደነገጥኩም በ normal አወራሁት ቢለኝ አላምነውም። ይሄን ሰው መልአክ ነው፣ አስቡት። መልአክ የተለየ ፍጡር ነው። መልአኩ ጅብሪል ዓለይሂ ሰላም በተለየ መላእክቶች ሁሉ አለቃና ዋና፣ ሰማይ ቀጥ ብለህ እንዲህ ስታይ ሰማይን ክፍተት አታይም፣ ሙልት ያደረገ የሆነ ማንነት ነው ያለው አካሉ። ነቢያችን ሰለላሁ ዐለይሂ ወሰለም فرفعت عيناي إلى السماء ብለው ሲገልጹት ምን እንዳሉ ታውቃላችሁ? فإذا هو جالس على كرسي بين السماء والأرض وقد سد الأفق አሉ። በሰማይና በምድር መካከል በሚገኝ ዙፋን ላይ ተቀምጦ አየሁት፣ የሰማይንም አጽናፍ ሞልቶታል አሉ። ታዲያ እንዲህ አይነት ፍጡር አይቼ በ normal አውርቼው መጣሁኝ ቢለኝ አንድ ሰው እንዴት ነው የምናምነው? ያ ጀማ እንዳውም መደንገጣቸው ነው ትክክለኛ ነቢይ መሆናቸውን የሚያረጋግጠው።
መደንገጥ የነቢይ ሐሰተኛ ያደርጋል ካሉ እነዚህ ሰዎች ማርያም ሐሰተኛ ነች ማለት ነው። ለምን? ወደ እሷ በመጣ ጊዜ መልአኩ ደንግጣለች፣ ፈርታለችም ልክ እንዲሁ። ስለዚህ የኢየሱስ ክርስቶስ ጉዳይ ጥያቄ ምልክት ውስጥ ሊገባ ነው። ምክንያቱም እናቱ ያ መልአኩ መጥቶላት ተገልጦላታል የተባለው ደንግጣለችና ፈርታለችና፣ አትደንግጪ አትፍሪ ብሏታል። ልክ እንዲሁ ሌላ ብንጨምር ከእሷ በላይ ከፍ ብላችሁ እዛው ዘካርያስንም ተመልከቱት። ዘካርያስ ደንግጧል፣ ፈርቷል። መቼ? መልአኩ ገብርኤል በፊቱ በቆመ ጊዜ እኔ ከእግዚአብሔር ፊት የምቆመው የእግዚአብሔር መልአክ ገብርኤል ነኝ ብሎ ተናገረው። ፈራ፣ ደነገጠ። Okay፣ ሐሰተኛ ነው ማለት ነው። ይህ መፍራታቸው መደንገጣቸው ነቢያቶች እንዳውም እውነተኛ የአምላክ መልእክተኛ መሆናቸው ነው የሚያሳየው። ከቁርአን ምሳሌ እናንሳላችሁ። ኢብራሂም ማን ሙሳ ዓለይሂ ሰላም አላህ ስብሐነ ወተዓላ በተገለጠለት ጊዜ ባናገረው ጊዜ ደንግጧል እኮ፣ ገብታችኋል። ልክ እንዲሁ እንትና ማን ነው ኢብራሂም ዓለይሂ ሰላም መላእክቶቹ በመጡ ጊዜ ወደ እርሱ ደንግጧል። ፈአውጀሰ ፊ ነፍሲሂ ኺፈተ ሙሳ ይላል ስለ ሙሳ ሲናገር። ስለ ኢብራሂም ዓለይሂ ሰላም ልክ እንዲሁ ወለቀድ ጃአት ሩሱሉና ኢብራሂም ቢልቡሽራ ቃሉ ሰላማ ቃለ ሰላሙ ፈማ ለቢሰ አን ጃአ ቢዕጅልን ሐኒስ ፈለማ ረአ አይዲየሁም ላ ተስሉ ኢለይሂ ነኪረሁም ወአውጀሰ ሚንሁም ኺፈ ቃሉ ላ ተኸፍ ኢና ኡርሲልና ኢላ ቀውሚ ሉጥ። መላእክቶችን ባየ ጊዜ አብርሃም ደነገጠ፣ ፈራ ይላል። መላእክት ሲያዩ መፍራታቸው እንዳውም እውነተኛ መሆናቸው የሚገልጽ ነው። ሌላው ነቢያችን ሰለላሁ ዐለይሂ ወሰለም በይህ በአንድ ጊዜ በአንደኛው ጊዜ ብቻ ነው የተካሄደው። በሌላኛው ጊዜ አይተውት ነበር፣ ሰባተኛው መልአክ ላይ በፍጹም መልአኩ ገብርኤልን አልፈሩትም። አይተውት በስነ ስርዓት ነው ገልጸውት የመጡት። ማስረጃ ሳየን እያሉ ነው። ማርያም እና እንትና እንደደነገጡ ማየት ፈልገዋል። ይሄ ክርስቲያኖች። አቡበከር መጽሐፍ ቅዱስ ይዘዋል፣ መግለጥ ትችላለህ?
አዎ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እንግዲህ ያውና ማርያም እና ዘካርያስ ደንግጠዋል፣ ፈርተዋል። ማስረጃ ልናሳያቸው ነው። አውጣላቸው አቡበከር፣ ከቁርአን ነው እንጂ ክርስቲያን መጽሐፍሽንም እናሳያሽ እንጂ መደንገጣቸውና መፍራታቸውን ከቁርአንም መፍራታቸውን ነቢያቶች እናሳያቸዋለን። ችግር የለም።
Okay፣ ማቴዎስ ወንጌል ላይ ያለውን ጥቅስ እስቲ።
ሉቃስ ወንጌል ላይ አውጣላቸው።
እሺ።
ወደ ሉቃስ ወንጌል ላይ አንደኛውን ስልክ ላምጣ። ሉቃስ ወንጌል ምዕራፍ 2 መልአኩ ገብርኤል ወደ ማርያም በመጣ ጊዜ አትፍሪ አትደንግጪ ያለበትን አውጣላት። አንደኛውን ስልክ ላምጣ። በዚህ ወቅት ከመጽሐፍ ቅዱስ ማን ጠየቀ? እሺ ከቁርአንም እናሳይሻለን፣ ችግር የለውም። ሱረቱል ሁድ ላይ ያወጣላት አቡበከር ወለቀድ ጃአት ሩሱሉና ኢብራሂም ቢልቡሽራ የሚለው።
እሺ። አስቸጋሪ ነው እንግዲህ በ Bible አንፈልግም ካላችሁ።
በጣም።
እሺ።
ወለቀድ ጃአት ሩሱሉና እሺ አባ ጫሊ ነው የሚለው ገብተሃል። እና ወደ ወረቃና ወደ ኸዲጃ ጋር ከመሄዳቸው በፊት ነቢ ሰለላሁ ዐለይሂ ወሰለም መልአክ እንደሆነ ያውቃሉ። እዚያው ሐዲሱ ላይ ገና ስታየው ጊዜ የእውነትን መልአክ ወደ እርሳቸው መጣ ይላል። መቼ? ወረቃ ጋር ሳይሄዱ በፊት፣ ኸዲጃ ጋር ሳይሄዱ በፊት።
አዎ ገብቶኛል።
መርሐባ።
እንዴ እሺ፣ እንትን አልከፍትም።
ገብቶኛል፣ ተመልሶልኛል። ጀዛኩሙላህ ኸይረን።
መርሐባ መርሐባ። እያኩ ምን አልከኝ አቡበከር?
አንዴ ታብሌቱ አልከፍትም ነው።
አይ ጀዛኩሙላህ።
ችግር የለውም። እሺ፣ እስከዚያ ድረስ ሌላ ጥያቄ ያለው ሲቀጥል አቡበከር ሲከፍት ጊዜ ይከፍትላቸዋል ኢንሻአላህ። ጥያቄ ያለው አለ ከገባችሁ ልጆች?
ሰላም አለይኩም ወረሕመቱላሂ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
ጆሮውን mute አድርጉት ወይ አርዳችሁ ጋብዙ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ሰላም ነው።
ደህና አልሐምዱሊላህ። ቆይ አንዴ አቡከር ከፍቶላሻል። ተመልከች ወገናችን፣ ያውና ማርያም ደንግጣና ፈርታ እንደነበር መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የተሞላብሽ ምን አላት? የተከበርሽ ናት አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠች። ነቢዩ መሐመድ ለምን ደነገጡ? ገብርኤል በመጣ ጊዜ ሐሰተኛ ናቸው ወደሚለው ድምዳሜ ሄዳችሁ ቅዱሳኖች፣ ማርያም ደንግጣለች እና ገብርኤል ሲመጣ ሐሰተኛ ነው የመጣለት መልአክ ማለት ነው፣ ገብርኤል አይደለም ሰይጣን ነው ብለህን ይዘናው ለምን ማርያም ደንግጣለች። ስለዚህ መልአክ ቢሆን ኖሮ ባልደነገጠች ነበር። ነቢይ መሐመድ እንዴት ይደነግጣል? የመጣለት መልአክ ስላልሆነ ነው፣ ሰይጣን ስለሆነ ነው የደነገጠው። ከዛ ይነራሩታል። ያውና ማርያም ደንግጣለች፣ ጭራሽ ፈርታለች። አትፍሪ ብሎ ይናገራታል መልአኩ። እዛች አለ አይደለ? ያው መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ዘንድ ጸጋ አግኝተሻልና አትፍሪ፣ አትፍሪ። ፈርታለችም ደንግጣለችም። ጨምርላቸው ዘካርያስ ራሱ ደንግጧል፣ ፈርቷል። ማን በመጣን ጊዜ? ገብርኤል በፊቱ በቆመለት ጊዜ ገና ቆሞ ሳየው ደነገጠ፣ ፈራ። ዘካርያስም ባየው ጊዜ ደነገጠ፣ ያ ሰላም፣ ፍርሃትም ወደቀበት፣ ያ ሰላም። ስለዚህ ገብርኤል በፊቱ በቆመ ጊዜ ደንግጧል፣ ፈርቷል። መልአክ በፊታቸው በቆመ ጊዜ ነቢ ሰለላሁ ዐለይሂ ወሰለም ስርዓት በእርግጥ መቱት፣ ሰላም አሉት፣ ሰላም አላቸው። ጥቂትም ሳይቆይ ወዲያውኑ የተጠበሰን የወይፈን ስጋ አመጣ። ዝቅ አድርጋ እጆቻቸውም ወደ እርሱ የማይደርሱ መሆናቸውን ባየ ጊዜ ሸሻቸው። ከእነርሱም ፍርሃት ተሰማው። አትፍራ፣ ወደ እኛ ወደ ሉጥ ህዝቦች ተልከናል አሉት። ስለዚህ መላእክቶችን ባዩ ጊዜ ነቢያቶችን መፍራት እንዳውም እውነተኛ የነብይነት ማረጋገጫቸው ነው። መልአክን አይቼ ምንም ሳልፈራ ወራሁት ቢለና አንድ ሰው ያ ነው ሊያጠራጥር የሚችለው እንዳውም ይሄ ነው። እሺ ወይፈን ምንድን ነው ይላል ኢብራሂም ዓለይሂ ሰላም። አንዴ ላብራራላቸው እንግዲህ ማስረጃ አይታቸው። አዎ ሙሳ ዓለይሂ ሰላም ፈርቷል። እሺ ወይፈን ምንድን ነው የሚላለ? እሺ ወይፈን ኢብራሂም ዓለይሂ ሰላም እንግዳ በጣም አክባሪ ነበር። እንግዶቹ በመጡበት ጊዜ ሰው መስለው ነው የመጡት እነዚህ መላእክቶች። ወደሱ በመጡ ጊዜ ወዲያው ወይፈን አረደላቸው። ትልቅን በሬ አይደለም ተመልከቱ፣ ያረጀ በሬ አላረደም፣ ትንሽንም አላረደም፣ መካከለኛ አላረደ። ለምን? እንግዳን ስታከብር ጊዜ ውድ በሆነ ምግብህ ማክበር እንዳለብህ ነቢያቶች ያስተምሩናል። ተመልከቱ ኢብራሂም ዓለይሂ ሰላም ጃአ ቢዕጅልን ሐኒፍ የተጠበሰን የወይፈን ስጋ አመጣላቸው ይላል። ኢብራሂም ዓለይሂ ሰላም ምን ላምጣላችሁ ብሎ እንግዶቹን አልጠየቃቸውም። አይጠይቅም። ይሄ አደብ አይደለም፣ ስርዓት አይደለም። ከዛች አለ አይደለ? እንግዳህን ምን ላምጣልህ፣ እንደው ትበላለህ፣ እንደው ላቅርብልህ አይባልም። እንዲህ ካልከው አላበላም ማለት ነው ባጭሩ። ኢብራሂም ምንድን ነው ያደረገው ከተባለ ዘወር አለና ያንን አርዶ ነው ያመጣላቸው። አያችሁ፣ እንግዶቻችሁ ከመጡ ቤት ምን ላምጣልህ፣ ምን ትበላለህ፣ እቤት በልተህ ነው ወይ የመጣኸው አይባልም። አቅርበህ አብላ። ኢብራሂም ዓለይሂ ሰላም አረደ ውድ የሆነውን ስጋ አይነት ከዚያ በኋላ ቀረበላቸው። ፈቀረበሁ ኢለይሂም ወደ እነርሱ አቀረበውና ከዚያ በኋላ ነው አላ ተእኩሉን አላቸው። አትበሉም ምንን አላቸው። መቼ ከቀረበ በኋላ። ሀገራችን ላይ ግን በቃ ላለማብላት ከፈለገ አንድ ሰው በልተሃል፣ አንዳንድ አቅርብልህ፣ የሚበላ ነገር ትቀምሳለህ፣ አዎ ብለህ ቁጭ ማለት ነው ለእንዲህ አይነቱ። እሺ ጥያቄ አለ፣ ይቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
كيف حالك يا أخي؟
አልሐምዱሊላህ።
ሰላም ነው።
አልሐምዱሊላህ።
አይሰማም?
ተማም።
ሙሐመድ የደነገገው መልአክ ማለት ጅብሪል ራሱ። ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል ያን ያዩትን መልአክ ነግረውናል። ቃል በቃል ሲናገሩ ምን አሉ? ረአይቱ ጅብሪል ወለሁ 600 ጀናህ አሉ።
አይሰማም?
ለእርሱም 600 ክንፎች አሉት። አይሰማም ወንድም፣ ታች ላይ record አድርግልን ኢንሻአላህ እንሰማዋለን። እሺ፣ እና ነቢያችን ሰለላሁ ዐለይሂ ወሰለም ያን መልአክ ገልጸውታል። ረአይቱ ጅብሪል ወለሁ 600 ጀናህ አሉ። ጅብሪልን ገብርኤልን አይቼዋለሁኝ ለእርሱም 600 ክንፎች አሉት አሉ። ያን ያዩት መልአክ ገብርኤል እንደሆነ ቃል በቃል ተናግረዋል። ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል። እሺ።
ሰላም አለይኩም ወረሕመቱላህ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሱ እንዴት ነህ?
አልሐምዱሊላህ።
በሰላም መጣ። ዛሬ ነው ያገኘሁት።
መርሐባ።
አንድ ጥያቄ ነበረኝ። አሁን እኛ ሰላት ማለት ነው ያለ ውዱ የሰገድነውን ሰላት አሁን አልፈን አሁን ዙር ሰግጄ ውዱ ጠፍቶኝ ያ ዙሩን ራሱ ያለ ውዱ ሰግጄ ማለት ነው ያለ መስሎኝ ያኒ አስር በውዱ ሰገድኩኝ፣ ቀጠልኩኝ እስከ ኢሻ። ከዛ ያ ዙሁር የሰገድኩት ሰላት ያለ ውዱ መሆኑን ካወቅኩኝ እንዴት ነው ማድረግ ያለብኝ?
ቀዳ ማውጣት አለብህ። ያለ ውዱ ሶላት አይቻልም። قال النبي صلى الله عليه وسلم لا صلاة بدون وضوء وفي رواية أخرى قال لا صلاة من غير وضوء። ነቢያችን ሰለላሁ ዐለይሂ ወሰለም ያለ ውዱ ሶላት የለም ብለዋል። ስለዚህ ያለ ውዱ ሶላት የሰገደ ሰው እንደገና መልሶ ውዱ አድርጎ መስገድ አለበት።
ቀዳ ማውጣት ነው አለብን ማለት ነው። ሹክራን።
እሺ፣ አሁን ያየህን ጅብሪል አይልም። ነቢይ ሰለላሁ ዐለይሂ ወሰለም ጅብሪልን እንዳዩት እንዳሳይሽ ፈልገሽ ነው? አዎ ብለሽ comment ላይ ጻፊልኝ፣ እናሳይሻለን። ነቢ ሰለላሁ ዐለይሂ ወሰለም የዛን ያዩትን ቃል በቃል ጅብሪልን ወይንም ገብርኤልን አየሁት ለእርሱም 600 ክንፎች አሉት ብለው ተናግረዋል። እናሳይሻለን። Admin ኦች ካላችሁ በተራ አስገቧቸው። አዎ እያሉ ነው። አንድ አቡበከር አሳያቸው። رأيت جبريل وله 600 جناح የሚለውን ሐዲስ ያውጣላቸው።
ሰላም አለይኩም ሐሱ።
አለይኩም ሰላም። ያውና رأيت جبريل ይላል።
እንዴት ነህ ወንድሜ?
አንድ ብር
ምንድን ነው?
ያውና رأيت جبريل له 600 جناح፣ ገብርኤልን አየሁት ለእርሱም 600 ክንፎች አሉት ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ወደ አማርኛ ቀይርላቸው ክርስቲያኖች ስለሆኑ ያትን በ600 ክንፍ አየሁት ገብርኤልን ብለው ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ተናግረዋል።
ሰላም አለይኩም ሐሱ።
ይታየሻል። ያው ገብርኤልን በ600 ክንፍ አየሁት ይላሉ። ገብርኤልን በ600 ክንፍ አየሁት። ገብርኤል ነቢ ሰለላሁ ዐለይሂ ወሰለም ቀጥታ እንዳዩት ተናግረዋል። እሺ ሊያ፣ እሺ admin ኦች ካላችሁ በተራ አስገባቸው። Admin ኦች አላችሁ መግባት የሚፈልግ፣ ጥያቄ መጠየቅ የሚፈልግ ክርስቲያን ካለ በተለይ ቅድሚያ ይሰጣቸዋል። አስገቧቸው። እሺ።
ሁለቱ ወሰዱ እየሰገዱ ነው።
ለምን አወረድከኝ? እኔ አይደለሁም ያወረድኩ። እሺ፣ የሚረብሽ ድምፅ ካለ።
ሰላም ሰላም።
ሰላም፣ እንዴት ነሽ? ማሂ በጌታ፣ ማሂ የጌታ ሰው።
አለሽ?
እንዴት ነህ ወገን? አንተ ጠፋህ እኮ፣ አለህ እንዴ ግን?
እስካሁን አልሰለምሽም እንዴ? በአላህ ማሂ ካልሰለመችማ ይበቃ።
ስራ ይፍረስ፣ የምን መስለም ነው? ስማ፣ ባለፈው የት ነው የሄድከው? ጉድህን አየሁኝ እኮ።
ዑምራ ነው። ያ አብርሃም የሰራው ቤት ነው። እስማኤል እና አብርሃም ኢየሱስ ክርስቶስ
እናንተ ከየት ነው የወሰዳችሁት እሱን ቦታ? የኛ እኮ ነው። በነገራችን ላይ እኮ አብርሃም የኛ ነው። እናንተ ግን ከየት ወስዳችሁት ነው? ቆይ መስዋዕትን ያቀረበበት ብለህ እዛ ሳሳይ ሰምቼሃለሁ፣ አይቼሃለሁ።
አዎ፣ ጥሩ። አብርሃም ልጁን እስማኤልን የወሰደበት ቦታ ነው እና አብርሃም የሐጅ ስነ ስርዓትን የፈጸመበት ቦታ ነው ያ ቦታ ካዕባ። እሱን ከፈለግሽ እናሳይሻለን መጽሐፍ ቅዱስ ላይ ራሱ።
በእኛ መጽሐፍ ቅዱስ በእናንተ የለም እንዴ?
ወደ አንድ በእኛማ ብናሳይሽ ደስ ይለናል። እሱን ከተቀበልሽ ጥሩ። አይ ከራስሽ ከገዛ መጽሐፍሽ ነቢያቶች ወደ ካዕባ ወደ መካ ሄደው ሐጅ እንዳደረጉ እናሳይሽ ነው። እንታያለሽ።
የኔ ነቢያቶች፣ የእኛ ነቢያቶች።
አዎ።
ጉድ! እሺ አምጣው አምጣው፣ ማስረጃ ቶሎ በል።
ብናሳይሽ ሄደሽ ሐጅ ታደርጊያለሽ መካ?
አረ እኔ ወደ ዳዊት ቤተ መቅደስ ነው ፊቱን አዙሮ የሚሰግደው። እኔ ወደዛ ነው የምሰግደው። አሁን በቀን አምስት ጊዜ ስድስት ጊዜ እሰግዳለሁ።
ቤተ መቅደስ ራሱ እናከብረዋለን። ቤተል መቅደስ ወላሂ ላዝም ቤተ መቅደስ በቀጣይ በአላህ ፍቃድ ነይቻለሁ ለመሄድ። ሁለቱን የአላህ የተከበሩ ቤቶች አይተናቸዋል፣ መካና መዲናን። ቀጣይ ደግሞ አሁን የነ ዳዊት የነ ሰለሞን ቤተ መቅደስ እሄዳለሁ ኢንሻአላህ። እዛ ሆኜም ታይኛለሽ። እኛ ያን ቤት በጣም እንወደዋለን፣ እናከብረዋለን። ነገር ግን አንድ እስራኤላዊ ወጣት ልጅ አያመልኩበትም ነበር ነቢያቶች ያን ቦታ። ስህተት ነው። የአብርሃም የኢስሐቅ የያዕቆብን አምላክ ሲያመልኩበት የነበረ ቦታ ነው ያ ቤተ መቅደስ፣ ፍለስጢን ላይ የሚገኘው ቤተል መቅደስ ለማለት ነው። እና እሺ አሁን ወደ መካ ሂደው ነቢያቶች ሐጅ እንዳደረጉ በገዛ መጽሐፍሽ እናሳይሽ። አቡከራ እንዴት ታወጣለታለህ? ይመቻ።
ያው
ኦሪት ዘጸአት ምዕራፍ 5 የዕብራይስጡን እንደገባ ብለህ አሳያት። እዛ ላይ ወደ መካ ሂዳቸው ሐጅ አድርጉ ተብለው ነቢያቶች ታዘው ሙሴና አሮን ህዝቦቻቸውን ሂደው ሐጅ አድርገዋል። መካ።
የኔ ትልቁ ነብይ ሙሴ የእግዚአብሔር ነብይ።
እነሱ ወደ መካ ሄደው ሀጅ አድርገዋል።
ጉድ ጉድ!
ዛሬ ክርስቲያን ጭራሽ ያ ብቻ አይደለም፣ ሀጅን የሚያደርጉ ሁሉ ብፁዓን ናቸው የሚል ቃል አሳይሻለሁ መጽሐፍ ቅዱስ ላይ ማይ።
ኧረ እስኪ ተረጋጋ አንተ እንደ ተረጋጋ እስኪ ሰከን በል። አቡኪ ክፈት እስኪ። ጉድ ነው ዘንድሮ መቼም ጉድ ነው።
አይዋ ያው እና ኦሪት ዘጸአት ምዕራፍ 5 ቁጥር 1 ላይ Hebrew Hebrew ብለው ላይ ግባዛች HEB ይታያላ።
ከቁጥር 1 ነው።
HEB እዛ እሺ፣ እታች እንትን ላይ ግባ አቡኬ፣ እታች ወደ ታች ሂድ፣ ወደ ታች ሂድ፣ ወደ ታች ሂድ። 2287 የምትለዋን ቁጥር ተጫናት። 2287 አይዋ። አሁን ይሄ ወደ አማርኛ እዚሁ እያለ ቀይርላቸው። አሁን ተመልከች። የሀጅ ጉዞ ለማድረግ ይላል። ወደ መካ ሄደህ ሐጅ አድርግ የሚለውንም አሳያቸው። ወደታች የሀጅ ጉዞ ለማድረግ ነው የታዘዙት። ወደ መካ ሄደህ ሐጅ አድርግ። ወደታች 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 ያውና ወደ መካ ሐጅ አድርገ ስለ እጅህ አለፍከው። ወደ መካ ሐጅ አድርግ የሚል አይታየህም? ማሂ አየሽው? ማሂ?
እያየሁ ነው።
ምን ይላል?
አቡኪ ቀጥ አድርገው፣ ቀጥ አድርገው አቡኪ።
ወደ መካ ሐጅ አድርግ ይላል የገዛ መጽሐፋቸው ላይ። ይሄ ቁርአን አይደለም፣ ሐዲስ አይደለም።
ይሄ መጽሐፍ ቅዱስ ነው ወይ? ከየት ነው ያመጣኸው? ምን የተዘበራረቀ ነገር ነው ያመጣኸው?
Bible ላይ ያው Bible ላይ አንድ የአማርኛውን አሳያቸው ምን ብለው እንደተረጉሙላቸው መጀመሪያ እንመልከት። የአማርኛውን አማርኛው ላይ የሚገርማቸው ሐጅ አድርግ የሚለውን በዓል አክብሩ ብሎ ታዘዋል ነው የሚለው። ኦሪት ዘጸአት ምዕራፍ 5 ቁጥር 1 ላይ ሄዱ ተመልከተው። ያው ከዚህም በኋላ ሙሴና አሮን መጥተው ፈርዖንን እንዲህ አሉት ይላል። ሙሴና አሮን መጥተው ፈርዖንን እንዲህ አሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል። ምን ይላል? በምድረ በዳ በዓል ያደርግልኝ ዘንድ ሕዝቤን ልቀቅ ይላል።
ተመልከተው። ሙሴና አሮን ወደ ፈርዖን ጋር መጥተው ለምንድን ነው ወደ ፈርዖን ጋር
በምንድን ነው ያለው? ምድረ በዳ የተባለው ታዲያ መካ ነው።
አዎ፣ እዛ ላይ ሄዳሽ ዕብራይስጡ ላይ ስታዩ ጊዜ ወደ መካ ሄዳችሁ ሀጅ አድርጉ ነበር የተባሉት ብሎ አስቀምጦታል። እዚህ ጋር ግን በዓል አክብሩ ብለው ነው ያስቀመጡት ይላል። እንግዲህ ያው እና እዚህ ጋር ዕብራይስጡ ላይ ሄደሽ ወደ መካ ሄዳችሁ ሀጅ አድርጉ ብሎ እንደታዘዙ ተቀምጧል። ወደ መካ ሀጅ አድርግ፣ ጭራሽ የሀጅ ድግስ ነው የሚለው፣ የሀጅ ጉዞ አድርግ ነው የሚለው ትርጉም። እና መቼ ነው ሀጅ ብታደርገው? ማሄ ማሄ።
ኧረ ስራ ይፍረስ። አንተ እኔ አይሰማህም እንዴ? ምን ሀጅ ነው? እኔ ምን አውቃለሁ? ተጋጭቶ ነው መጽሐፍ ቅዱስ ተጋጭቶ ይሆናል አላውቅም። እንዴ እኛ ክርስቲያን ነን። ምን ሆነሃል አንተ?
ያውና ስለዚህ ከነቢያት መንገድ ስላስወጧችሁ ነው አላህ ነቢዩ ሙሐመድን የላካቸው። ሀጅን አድርጉ የነቢያትን ትእዛዝ ሀጅን አስለቅቀዋችሁ አንድ እስራኤል ወጣት ልጅ አስመለኳችሁ፣ ወላሂ ሸወዷችሁ።
ነስ ጀመረው እንግዲህ ይኸውልህ አቡኪ ሙሴ ማለት ነው። ሙሴ ከየት መጥቶ ነው አሁን ሳውዲ አረቢያ ገብቶ ሀጅ የሚያደርገው? የምር ይሄ ህዝብ ይሄ ሰውዬ ግን ምን ሆነሃል? ምን ሆነሃል ግን አንተ ሁሱ ህዝብ እኮ እያሳሳትክ ነው።
መጽሐፉ ነው ያለው ማሂ፣ እኔ እኮ አይደለሁም። ያው መጽሐፍሽ ወደ መካ ሄዳችሁ ሀጅ አድርጉ ተብሎ እንደታዘዙ አስቀምጦታል። ምን እናድርግኛ? ጭራሽ ይሄ ብቻ ቆይ አንዴ፣ ሀጅን የሚያደርጉ ብፁዓን ናቸው የሚለውን ላሳይሽ።
አዎ ብፁዓን ናቸው የሚለው እኮ እግዚአብሔር ያዩታል ምናምን የሚለው የማቴዎስ ወንጌል ነው። መቼም ከየት ልታመጣ እንደሆነ አላውቅም።
ሀጅን የሚያደርጉ ብፁዓን ናቸው በጌታ ስም እናሳይሽ።
አምጣው።
ባሳየንሽ ቁጥር እያስተባበልሽ ነው። ምን እናድርግ?
አምጣውና ችግር የለውም ችግር የለውም። በኋላ እኮ ይፈተሻል፣ check ይደረጋል። ዝም ብሎ የሚሰበሰበው እኮ ቀልድ አይደለም።
እሺ እናሳይሻለን። በቃ ሌላ ጥያቄ ጠይቂ። መዝሙረ ዳዊት ምዕራፍ 45 ላይ ታገኘዋለሽ። እዚያ ቦታ ላይ የዕብራይስጡን አሁንም ሄደሽ ስታዩ ሀጅን የሚያደርጉ ብፁዓን ናቸው ተብሎ ተቀምጧል። ለማንኛውም ሀጅ ለማድረግ ተዘጋጅ ማሂ፣ ቀጣይ ዓመት ትሄጃለሽ ኢንሻላህ። እንደ ሙሴና እንደ አሮን ማለት ነው። መካ ሄደሽ። እሺ ማሂ፣ ሌላ ጥያቄ ያለሽ ወይንስ እኛን ጠይቀሽ? ለምንድን ነው ያልሰለምሽው እስካሁን? ብዙ እየተማርሽ ነው አይደለም ማሂ? የምር።
እየተማርኩ ነው ማለቴ ቁርአን አይገባኝም። እኔ ጠምም ያለሁኝ አይገባኝም።
አይ እንደሱ ብሎ እንትን ራስን መዝጋት ጥሩ አይደለም። ጥያቄዎች ካለሽ ጠይቂ። ሰው ሞት ሳይመጣበት በፊት የነቢያትን መንገድ ማግኘት
ተከፈተው።
ምን አልሽኝ? እንክፈትልሽ?
ክፈተው መዝሙር 45ን።
Okay፣ አውጣለት አንድ ምናልባት መዝሙረ ዳዊት ምዕራፍ 45 አካባቢ ላይ ያወጣል። እሺ።
ወይ ቀልድ ጉድ እኮ ነው። እኔ ምን እንደሚሻለን አላውቅም።
እስኪ ወረድ አድርገው እስኪ እንትን በለው ወደ አማርኛ ቀይረው እስኪ። የሆነ በካ የሚል ቦታ ምናምን የለም። በዚያ ቦታ ላይ የሚሄዱ ሰዎችን ወደ መካ ማን ነው ሐጅ የሚያደርጉ ሁሉ ብፁዓን ናቸው የሚል ቃል በቃል እዚያ ጋር ወደ አማርኛ ስትቀይረው ጊዜ ታገኛለህ።
45 ቁጥር 1 ላይ ነው እሱ።
እስኪ እንደዛ አካባቢ 45 ቁጥር 1 ላይ ወይንም ቁጥር 2 ቁጥር 3 እነሱ ላይ ፈልገው 45 ላይ እንደሆነ አስታውሳለሁ። ሐጅን የሚያደርጉ ሁሉ ብፁዓን ናቸው ይላል።
በቃ የለም የለም ይሆናል የለም።
ኧረ አለ፣ ቆይ ቆይ ተረጋጊ።
ቅድም የለም ብለሽ መካ
በእንግሊዝኛው ራሱ አለ። ቆይ።
ሐጅ አድርጎ መካ ሄዳችሁ የሚለውን ስናሳይሽ ቅድም የለም ብለሽ ነበር፣ ተገኘ። እሱም አለ። እሺ ሐጅን የሚያደርጉ ሁሉ ብፁዓን ናቸው የሚለውን ካየች ሻሃዳ ትይዛለች አይደል ማሂ?
ኧረ ስራ ይፍረስ። እኔ ገና እኔ እግዚአብሔር የእስራኤልን ቅዱስ አምላክ እግዚአብሔርን ነው የማመልከው። እግዚአብሔርን ብቻ ነው የማመልከው።
ኢየሱስ ነሽ?
ኢየሱስ ነብይ ነው።
ጎበዝ። ይሄ ራሱ አንድ እርምጃ ነው። ጎበዝ ልጅ።
እንትን በለው፣ መዝሙረ ዳዊት ምዕራፍ 45 ቁጥር 3 ላይ፣ ቁጥር 2 ምናምን አካባቢ ላይ ፈልገው፣ እዛ ጋ ነው ያየሁት።
ቁጥር 3 ላይ በቃ ቆይ እኔ ላምጣዋ፣ እኔ ልየው።
አማርኛው ላይ ሀጅ የሚያደርጉ ብፁዓን ናቸው ብለው ተርጉመው እንዲሰጡሽ ፈልገሽ ነው? እንደዛ ከሆነማ ስለሙ ማለት ነው ባጭሩ። እንድሰልሙባቸው ነው እንደዛ ብለው ተርጉመው የሚሰጧቸው። አቡከር አለ?
አዎ አለው። ቆይ እንትን እያየሁት ነው።
ወደ አማርኛ ቀይረው እሱ ጋር።
እሺ።
እኔ አውጥቼ አሳይሻለሁ። እንትን በሉ እስከዛ ድረስ ያኛውን ስልኬ ላምጣ። ጥያቄ ያለ ካለ ይጠይቅ። ስልኬ ላምጣ። እሺ።
አሰላሙ አለይኩም።
ወረሕመቱላሂ ወበረካቱ።
ጥያቄ ነበረ የሱ።
እሱ ይምጣል።
ወአለይኩም ሰላም። እሺ። ሀጅን የሚያደርጉ ሁሉ ብፁዓን ናቸው የሚለውን ማሂጋየች ሄዳ ሀጅ ልታደርግ ተዘጋጅታለች። እሺ፣ ጥያቄ ያለ እስከዚያ ድረስ መጠየቅ ይችላል።
አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላህ። እሺ። ይሰማል? ካላችሁ ጥያቄ ካለ መጠየቅ።
ይሰማል ይሰማል። እሱ እሺ፣ ጥያቄ ቁርአን አሁን በ group ምናምን እንደዚህ እናዳምጣለን እና እንደምትቀራው አጀር ይገኘዋል። እንዴት ነው አጀሩ? እንዴት ነው group ላይ እንደዚህ?
Mute አድርግ፣ የሚረብሽ ድምፅ አለ። ቁርአን ሲቀራ የሚያዳምጥ ሰው አጅር ያገኛል ወይ ነው ጥያቄ? አዎ፣ ቁርአን ሲቀራ የሚያዳምጥ ሰው አጅር ያገኛል፣ አጅር ያገኛል። እሺ። አላህ በቁርአን ላይ ተናግሯል። وإذا قرئ القرآن فاستمعوا له وأنصتوا لعلكم ترحمون ይላል። ቁርአን በሚነበብ ጊዜ እርሱን አዳምጡት ይታዘንላችሁም ዘንድ ዝም በሉ ብሎ ተናግሯል። እሺ፣ ያውና እዚህ ጋር okay፣ ቅድም ቁጥር ተሳስቼ ነው። እሺ፣ መዝሙረ ዳዊት ምዕራፍ 84፣ ምዕራፍ 84 ቁጥር 5 ላይ ማሂ ያለሽ? ማሂ?
አለው።
አው ያው እና መዝሙረ ዳዊት ምዕራፍ 84 ይታይሻል። እዚህ ጋር መዝሙረ ዳዊት ምዕራፍ 84 ቁጥር 5።
82 ነው እንዴ? ወይ?
84 ቁጥር 5 ላይ ምን ይላል? ያው ኃይላቸው በአንተ የሆነ ልባቸውም ለሀጅ ያደረባቸው ምንድን ናቸው ይላል። ምንድን ናቸው ይላል? ማሂ?
ብፁዓን ናቸው፣ ብፁዓን ናቸው።
ኃይላቸው በአንተ የሆነ ልባቸውም ለሐጅ ያደረባቸው ብፁዓን ናቸው ይላል። ያው እና እዚህ ጋር ልባቸው በሐጅ ላይ ያደረባቸው ብፁዓን ናቸው ይላል። ጌታ ሰው ብፁዕ ለመሆን ታዲያ መቼ ነው ሐጅ የምታደርገው? ማሂ፣ ማሂ።
አንተ ስራ ይፍረስ። እኔ ሀጅ አላደርግም። ሂጄ እስራኤል እሰግዳለሁ ቤተ መቅደስ።
መካ ነው የሚደረገው ሀጅ። ችግሩ ሙሴና አሮን መካ ሄደው ነው ሀጅ ያደረጉት። እዛ ትሄጂ ነው።
እኔ መልሱን አመጣልሃለሁ ጉድ እንዳልሰራ።
ኧረ እባክህ ቃል በቃል እኛ እኮ መጽሐፋችሁ ላይ ያለ ነገር ነው እናመጣላቸው። አቡበክር ደግሞ
ይሄ ደግሞ ማሂ አሁን ይሄ የምትመለከችው ማለት ነው፣ አላህ ሱብሓነሁ ወተዓላ ቁርአን ላይ መካን በካ ብሎ ይጠራታል፣ በሌላ አጠራር ማለት ነው። ያንን ቀጥታ በካ ብለው ያስቀምጠውታል። ያው እዚህ ጋር Valley of በካ ብለው አስቀምጠውታል 6 ላይ ማለት ነው። ቦታው ምናልባት የት ነው ሄጄ ማረገው pilgrim ሀጅ ማረገው የት ነው ካልሽ እዚህ ጋር ሁሱ ያሳየሽ ራሱ ነው። እዚህ ጋር ይሄ pilgrimage ማለት መሄድ ማለት ነው፣ ጉዞ ሀጅ ማድረግ ማለት ነው። የት እንደሆነ ደግሞ ሲገልጽ እዚህ ጋር በካ ብሎ አስቀምጦታል። Okay፣ ቀጥሎስ?
በቃ ይሄን ቃል አላህ ይሄ የመካ ሌላኛው ስሙ ነው። إن أول بيت وضع للناس للذي ببكة እያለ በካ እያለ ይጠራል አላህ። በካ ሄዳችሁ ሐጅ ማድረግ አለባችሁ ክርስቲያኖች፣ ብፁዕ መሆን ከፈለጋችሁ። እሺ ጥያቄ አለ፣ ቀጥል።
በቃ ቀጥሉ። ይሄማ ነግረኸኛል፣ አመሰግናለሁ። አሁን ይሄንን በደንብ ነው የማስተምርበት። ሄደን መስገድ ካለብን እንሰግዳለን። ወደ አምላካችን ነው ግን ወደ አምላካችሁ አይደለም።
አምላክሽ ኢየሱስ ክርስቶስ ነቢይ እንደሆነ አመንሽ። አሁን እየተጠጋሽ ነው። አሪፍ እርምጃ ላይ ነሽ። ቀጥይበት፣ ተከታታይ አዳምጪ። ወደ እውነት አላህ ይምራሽ። እሺ ቀጥል። ጥያቄ አለ፣ ቀጥል።
ጥያቄ አለኝ። እሱ
እሺ ጥያቄ አንድ ነው።
ሰላት ዙሁርና አስር ያመለጠው ሰው እንዴት አጠጋግቶ መስገድ ይችላል? ቀስር የሚባለው ማለት ነው።
እሺ ከሙዚቃ አንድ ራቅ ትል ወንድሜ፣ ሙዚቃ አለ አጠገብህ ወይም mute አድርገው። እሺ ቀስር የሚፈቀደው ለሙሳፊር ነው። አልቀስር ማለት ያኔ ማሳጠር ማለት ነው። ሶላት ሩባዕያ አራት አራት ረክዓ ያላቸው ሶላቶች ዙህር፣ ዐስር እና ዒሻ እነዚህ ናቸው የሚያጥሩት፣ ወደ ሁለት ያጥራሉ። ስለዚህ ሙሳፊር ካልሆነ ሰውየው ሊያሳጥር አይገባም። ያ ነው እና ያለፈው ሰው እንዴት
አይ ስደት ላይ ለዛ ነው ብዙ ጊዜ ስለሚያመልጠኝ ነው። በስራ ማለት ይቀራረብብኛል። ዙሁርና አስር ሰላት ማለት ነው። ያው ማለት ሰውየውም ስለማይፈቅድልኝ ያው ከተውኩት ደግሞ ችግር ላይ ነው የምወድቀው እሱ።
እሺ እዛው መስገድ አትችልም? እዛው ስራ ቦታ ላይ?
ሰውየው ካፊር ነው እሱ በጣም ኃይለኛ ሰው ነው። አትችልም። ኧረ ሌላ እንትን ማለት ሁላ አትችልም። እንኳን ሌላ ነገር እንትን ብለህ በጣም ከባድ ሰው ነው። ስትጨርስ ነው ወጥተህ መስገድ የምትችለው።
ለማንኛውም ለማስተካከል ሞክር። እሺ ነቢያችን ሰለላሁ ዐለይሂ ወሰለም የአዛን ድምፅ ከሰማችሁ በአካባቢያችሁ ሂዳችሁ መስገድ ግዴታ አለባችሁ ብለውናል ወንዶችን። قال النبي صلى الله عليه وسلم من سمع النداء فلم يأت إلى المسجد فلا صلاة له إلا من عذر والعذر هما المرض والخوف። የአዛን ድምፅ ሰምቶ ወደ መስጅድ በመሄድ ሶላት አልጀማዓ ያልሰገደ ቤቱ ቢሰግድ ሶላት የለውም ብለዋል። የታመመ ሰውና የፈራ ሰው ካልሆነ በስተቀር አሉ። ስለዚህ ስራችሁና ሶላታችሁ ከተጋጨባችሁ ስራችሁን እንጂ ማስተካከል ያለባችሁ ሶላታችሁን ማሸጋሸግ ተገቢ አይደለም። እስከ መቼ ድረስ? እንዳጠቃላይ ያለፈበት ሰው ያንን በቀዳ መልክ መስገድ ይችላል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ من نسي صلاة أو نام عنها فليصلها إذا ذكرها አሉ። ሶላትን ረስቶ ወይ በእንቅልፍ ምክንያት ያለፈበት ባስታወሰ ሰዓት ይስገድ ብለው ተናግረዋል። ስለዚህ መስገድ አለበት። ሲሰግድ ጊዜ እንዴት ነው ከተባለ መጀመሪያ ወቅቱ የገባበትን ሶላት ትሰግዳለህ፣ አስር። ከዚያ ዙህርን በቀዳ መልክ ትሰግዳለህ።
ሰላም አለይኩም።
ማቀራረብ ያው አይቻልም ማለት ነው።
ማቀራረብ ማለት ነው
ማለት እኔ አንድ ላይ ነው። መጀመሪያ ዙሁርን ሰግጄ ከዛው አስርን ነው የማስቀድመው። ወደ አሁን ዙሁር የሚመጣብኝ እሱ ወደ አስር ሰላት ነው ገባ እና አስርን ደግሞ ወደ መግሪብ እንዳይመጣ ቶሎ ብዬ ነው የምሰግደው።
አሱር ከመድረሱ
መጀመሪያ አስር ሰግጄ ከዛው ዙሁርን ነው የምሰግደው።
እኮ አሱር አዛን ከመባሉ በፊት የመስገድ እድሉ ካለህ መጀመሪያ ዙሁርን ነው የምትሰግደው። አሱር አዛን ከተባለ በኋላ ነው ግን እዛኔ የአሱር ወቅት ከገባ ወቅቱ የገባበትን ትሰግድና ያለፈብህን ቀዳ ደግሞ ዙሁርን በቀዳ መልክ ትሰግዳለህ። በዚህ መልኩ ነው። እንደ አጠቃላይ ግን አስተካከል። በዚህ ሁኔታ ትቀጥል። ይህን ስራ ለማሻሻል ሞክር፣ ለማስተካከል ሞክር።
ባረከላሁ ፊክ። እሺ።
ሰላም አለይኩም ወራህመቱላህ።
በዱዓ አትርሳኝ።
መርሐባ፣ አላህ ያግዛችሁ። አለይኩም ሰላም ወራህመቱላህ።
ሰላም አለይኩም ወራህመቱላህ። ኡስታዝ እንዴት ናችሁ?
አልሐምዱሊላህ።
አማን ነው። እንትን ጥያቄ ነበረኝ።
PlayStation፣ ጆተኒ፣ እንደዚህ ከረምቡላ ምናምን ነገሮች እቤት ገዝቶ በራስ መጫወት ይቻላል አይቻልም? ሐራም ይሆናል አይሆንም?
አንደኛ እነዚህ በቁማር እስካልሆኑ ድረስ ችግር አይኖራቸውም።
እየሰማ
ሰዎች ለቁማር የሚገለገሉበት ከሆነ ከዚያ ጋር የተሸበሁ እንዳይሆን ቢተው የተሻለ ነው እንጂ በቁማር እስካልሆነ ድረስ እንደ አስሉ እንደ መሰረቱ።
ሰላም አለይኩም ሕሶ።
አለይኩም ሰላም።
እንዴት ነህ ሐቢቢ?
አልሐምዱሊላህ።
ደህና ነህ?
አንድ ጊዜ።
ደህና ነህ?
አዎ ደህና ነኝ አልሐምዱሊላህ። እሺ፣ እና እንደ አስሉ እንደ መሰረቱ ቁማር ከሌለባቸው ችግር አይኖረውም። ነገር ግን አንዳንድ ዑለሞች ለምሳሌ ካርታ መጫወትን ምናምን ሐራም ነው ያላሉ፣ ቁማር ባይኖረውም ራሱ። ለምሳሌ ሸኽ ሳሊህ አልፈውዛን ለምን ከተባለ ከእነዚያኞቹ ከቁማር ጋር ከሚጫወቱበት ጋር ከእነሱ ጋር መመሳሰል እንዳይሆን ለሐራም ከሚጠቀሙት ከሚለው ጋር ማለት ነው። ያ ነው። እና PlayStation ምናምን ሰውየው እንደዚህ ቤቱ አስገብቶ መጫወት እንደው መጫወት ይፈቀዳል በሚለው ብንሄድ ጊዜን በሚያባክን መልኩ መሆን የለበትም። አብዛኛው ሰው ለልጆች ይሰጥና ይሄን ልጆችን ጊዜያቸውን እንዳይጠቀሙ፣ እንዳይቀሩ፣ እንዳይማሩ ያደርጋቸዋል። ይሄ ስህተት ነው። ይሄ ስህተት ነው። ልጆች እንዲቀሩ እንዲማሩ ትኩረት መስጠት አለበት። በዚያ ላይ ደግሞ የሶላት ጊዜን የሚጋጭ መሆን የለበትም። አዛን እየተባለ ስሜት ውስጥ ገብቶ ሰውዬ ጨዋታ ውስጥ ሊተው አይችልም። አንዳንድ ሰው እንደዚያ ከሆነ ሐራም ይሆናል በእነዚህ ሰዎች ላይ በቁማር ባይሆንም ራሱ። ልክ እንዲሁም በመካከላቸው ጸብን የሚፈጥር መሆን የለበት። ሲጫወቱ ጊዜ አንዱ ከሌላው ጋር ወደ ጸብ የሚወስዳቸው የሚያጣላቸው ነገር ከሆነ አይሆንም፣ አይቻልም። ይህን ይመስላል። አላሁ አዕለም። እሺ።
ሁሱ ሐቢቢ።
መርሐባ። እሺ።
ሌላም ጥያቄ ነበረኝ ወንድሜ።
እሺ።
ኡስታዝ።
እየሰማህ ነው።
ፍሪዝ መቆረጥስ ሐራም ነው ወይስ ሐላል? እሱስ ግልጽ ታደርግልኝ፣ ጸጉር ማለት ነው።
ሰለላሁ ዐለይሂ ወሰለም አን ልቀዘዕ፣ የአላህ መልእክተኛ ነቢይ ሰለላሁ ዐለይሂ ወሰለም ከቀዘዕ ከልክለዋል። قال الإمام النووي رحمه الله تعالى: والقزع معناه حلق الشعر بعضه وترك بعضه። ኢማሙ ነወዊ ቀዘዕ ብሎ ማለት ከፊሉን ፀጉር ላጭቶ ከፊሉን ፀጉር መተው ማለት ነው አሉ። እንደዚህ ከሆነ መክሩህ ነው፣ የተጠላ ነው። እሺ፣ ግማሹን ልጭት አድርገህ ግማሹን እንዳትተው። ጥያቄ አለ፣ ቀጥሉ።
ሁሱ ወንድሜ እንዴት ነህ?
አልሐምዱሊላህ።
ደህና ነህ? በጣም ነው የምንወደህ፣ እንወድሃለን፣ እናከብራለን። ያኔ ካርታ ዝም ብሎ ID መጫወት እንዴት ይታያል በእስልምና? ያኔ ለቁማር አይደለም፣ በዝም ብሎ መጫወት።
አንዴ።
ዝም ብሎ በቁማር አይደለም።
ቁማር እስካልሆነ ድረስ ችግር የለውም ብለው ዑለሞች ተናግረዋል። ነገር ግን ከእነዚያ ጋር ተሸብህ ስለሆነ በሐራም ከሚጫወቱት ጋር መጫወቱ እንደው የመክሩህ የተጠላ ነው። ሼክ ሳሊህ አልፈውዛን
ኩርሃ ነው።
የተሻለ ነው።
ሌላ
የሚረብሽ ቦታ ሆናችሁ ባትገቡስ። እሺ፣ ጥያቄ አለ፣ ቀጥል።
ሰላም አለይኩም ወረህመቱላህ።
አለይኩም ሰላም ወረሕመቱላህ።
ጥያቄ ነበረኝ እሱ።
እሺ፣ ጥያቄሽ ምንድን ነው?
አንድ ጓደኛዬ ነበረች፣ ሳታገባ በፊት ለባሏ ልጅ ነበረው። እሷ አታውቅም ነበር። ከዛ ከተጋቡ በኋላ ነው ያወቀችው። አሁን ግን እናቱ ደግሞ ያንን ልጅ ትፈልገዋለች እና እሱ ደግሞ አታገናኘው ከእናቱ ጋር አታገናኘው ይለኛል አለች። እሷ ደግሞ እናቱ እያለቀሰች አገናኝ ልጄን ትለኛለች እና እሱ ሳያውቅ ባገናኛት ልጇን ወንጀል ይሆንብኛል ወይ አለች።
እሺ፣ አንዲት ልጅ comment ላይ ትጠይቃለች ከይቅርታ ጋር፣ ቁርአን ስለ ክርስቲያኖች ለምን ያወራል? አላህ ስብሐነ ወተዓላ ሰማይ ምድርን በመካከላቸው ያሉ ፍጥረትን አይሁድ፣ ክርስቲያን ሁሉ እንዳለ የፈጠራቸው እሱ ነው። ከስህተታቸው ሊያርማቸው እንዴት ነው መናገር የማይችለው?
አንዳንድ የክርስቲያኖች የሚጠይቋቸውን ጥያቄ እያመጣችሁ እንትን መጀመሪያ እንትን በሉት፣ እዛው ራሳችሁ መመለስ የምትችሉት ነገር ነው። አምላክ ስለፈጠረው ፍጡር መናገር አይችልም? ስህተት ላይ ካሉ ማረም አይችልም? መጽሐፍ ቅዱስ ላይ ይመጣና ስለ አማሌቃውያን ብሎ እጅ ሲፈልግ ግደሏቸው፣ ጨፍጭፏቸው ይላል። ለምን ይሄን ይላል ብሎ እንዲህ አይነት ትርኪ ብርኪ ጥያቄዎችን ማንሳት እኮ ነው። ቀላል ነው። አምላክ ስለፈጠረው ፍጡር ካልተናገረ አምላክነቱ እንዴት ነው እኔ ታዲያ ላምን የምችለው? እንዳውም መጽሐፉ ላይ ስለዚያ ስለ ሙስሊሞች አለመገኘቱ ያ ነው እንትን የሚያደርገው ውድቅ የሚያደርገው። ቁርአን ስለ አይሁድ ስለ ክርስቲያን መናገሩ ከትክክል ከእውነተኛ አምላክ ዘንድ እንደመጣ እንዳውም ያረጋግጣል። ለምን ከተባለ የፈጠረውን ፍጡር በደንብ አድርጎ ማንነታቸውን ይገልጽና ካሉበት ስህተት እንዲታረሙ ያርማቸዋል። هذا يدل على أن القرآن حق وأنه جاء من عند الحق። ቁርአን እውነት እንደሆነና ከእውነተኛ አምላክ ዘንድ እንደመጣ እንዳውም ትልቁ ማረጋገጫ ይሄ ነው። የፈጠረውን ፍጡር በደንብ አድርጎ ሁሉንም ይገልጻቸዋል። ቁርአን አይሁድ ክርስቲያንን ብቻ አይደለም የሚገርማቸው፣ የመካ ከሃዲያኖች እንዳለ ዓለም ላይ የሚገኝን ህዝብን ያሉበትን ስህተት እየጠራ ያርማቸዋል፣ ወደ እውነት ይጠራቸዋል። እና የሚጠራበት ምክንያት የሚናገርበት ምክንያት ለምንድን ነው ከተባለ የፈጠራቸው ፈጣሪ አምላክ አላህ ስብሐነሁ ወተዓላ ስለሆነ ካሉበት ስህተት ይታረሙ ዘንድ ይመለሱ ዘንድ። እሺ ጥያቄውን ድገሚ፣ ይቅርታ። ና ጥያቄውን ድገሙት፣ ቅድም የጠየቃችሁ አላህ የሚለው ቃል ምን ማለት ነው? እሺ አላህ የሚለው ቃል ትርጉሙ አልመእሉህ አይ አልማዕቡድ ቢልሐቅ ይሰማ ልጆች፣ በእውነት የሚመለከው ብቸኛ አምላክ ማለት ነው። አልመእሉህ አልማዕቡድ ቢልሐቅ በእውነት የሚመለከው አምላክ ማለት ነው። እሺ
እሺ፣ እሱ ጥያቄ አልገባህም ነው?
እሺ ጥያቄውን ድገሚ።
ጥያቄው አንድ ጓደኛዬ ነበረች፣ ሳታገባ በፊት ለባሏ ልጅ ነበረው። ከዛ አሁን ከተጋቡ በኋላ ነው ያወቀችው። ያ ልጅ ደግሞ እናቱ ትፈልገዋለች። መጀመሪያ ጥላው ሄዳ ነበር፣ አሁን ግን አልሰጣትም ይላል አለች፣ ባሏ ማለት ነው። ያቺ ደግሞ ልጇን ትፈልጋለች። ሁሌ እኔ ጋር እየደወለች ታለቅሳለች። ልጄን አገናኘኝ ትለኛለች። እሱ ደግሞ አታገናኘት ይለኛል። እና እሱ ሳያውቅ ባገናኛት እኔ ላይ ሀራም ይሆናል እያለችኝ ነበር። ጠይቅልኝ ብላኝ ነው።
ከአባቱ ጋር ነው አታገናኝ የምትለው?
ከእናቱ ጋር ማለት አባቱ ነው። ከእናቱ ጋር እንዳታገናኘው መጀመሪያ ጥላው ሄዳለች፣ አሁንም ትፈልገዋለች እያለ እሱ ከኔ ጋር ያጣላል። እሷ ጋር ደግሞ እኔ ጋር እየደወለች ታለቅሳለች። ልጄን አገናኘኝ ትለኛለች። አሁን እሱ ሳያውቅ ባገናኛት እንዴት ይታያል ነው?
ትችላለች። ለምን ከተባለ አንደኛ ልጅን ከእናቱ ሐቅ መከልከል አይችልም። በመጥፎ ነገር ይችን አዲሷን ሚስቱን ማዘዝ አይችልም። ሐራም ነው፣ ክልክል ነው። በሙንከር ነገር በመጥፎ ነገር ሊያዛት አይገባም። ልጅቱን ከአባቷ ጋር እንዳታገናኝ ብሎ መከልከል አይችልም። ከእሱ ትዕዛዝ መውጣት አለባት ወይ ወደሚለው ስንመጣ ጊዜ በመጥፎ ሲያዛት ጊዜ ነው ከእሱ ትዕዛዝ ማነው? በመልካም ሲያዛት ጊዜ ነው በእርሱ ትዕዛዝ ላይ የምትሆነው። በመጥፎ ሲያዛት አትታዘዘውም። የዛ ነው ነቢ صلى الله عليه وسلم لا طاعة لمخلوق في معصية الخالق ስላሉ እና ስለዚህ በእሷ ላይ አደጋ የማይፈጥርባት ከሆነ ብታሳይ ችግር የለም። እሺ ታዲያ የአረብ ክርስቲያኖች አላህ ብለው እንዴት ነው ካፊር የሆኑት? ጥሩ ጥያቄ። የአረብ ክርስቲያኖች አምላክን አላህ ብለው ነው የሚጠሩት። ከኦሪት ዘፍጥረት እስከ ራእይ ድረስ መጽሐፍ ቅዱሳቸውን ሄዳችሁ ብታዩ አምላክን አላህ ነው የሚሉት። ታዲያ እንዴት ነው የካዱት? የካዱበት ምክንያት ምንድነው? አምላክ አንድም ሶስትም ነው ብለው ስለሚያምኑ ነው። እምነታቸው አምላክ አንድም ሶስትም ነው ብለው ያምናሉ። الآب والابن والروح القدس إله واحد ብለው ያምናሉ። ስለዚህ አብ ወልድ መንፈስ ቅዱስ የሚለውን ያምናሉ። ነገር ግን የአምላክ ማን ነው ተብሎ ቢጠየቁ አምላክ አላህ ነው እንጂ የሚሉት እግዚአብሔር አይሉም። እሺ ዘለቀ ናግባ ልኬልሃለሁ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እንዴት ናችሁ? እሱ
ደህና ናቸው አልሐምዱሊላህ። ማን ነው?
አለን አለን። ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው? አለ
ከዚህ በፊት ወደ ሳኡዲ ስገባ ያኔ መንገድ ላይ ሁኜ ሳኡዲ ታስገባኸኝ ለመስጊድ ይሄን ያህል ብር ነይታለሁ ብዬ ንያ አውጥቼ ነበርና አሁን ገብቻለሁ፣ ግን ያንን ንያዬን አላወጣሁም። አንድ ልጅ በጣም ድንበር ላይ መጥቶ እየተሰቃየ ነበረ። ያንን ንያ ወደ እሱ ባዞረው እችላለሁ ወይስ?
እሺ፣ ነዝር ከተሳላችሁ በተሳላችሁበት መንገድ መፈጸም አለባችሁ። ነገር ግን ከዚያ ይበልጥ በጣም የተቸገረ በጣም አስፈላጊ የሆነበት አካል ከተገኘ ለዚያ ቢቀየር ችግር አይኖረውም።
ያኔ ችግር የለውም። አሁን ይሄኛው ልጅ ቢያንስ እኔ የነየትኩት 500 ሪያል ነው። ያን 500 ሪያል እሱ ደግሞ ድንበር ከተቀመጠ በጣም እየተሰቃየ ከ5 ወር ባላነሰ ሆኖታል። እንደዛ ባወጣው ይወጣልኛል።
በጣም ችግር የለም።
እሺ፣ ደግሞ አንድም ነበር ሌላ።
እሺ፣ የሊያ ጥያቄ ነው። የእኔ ጥያቄ ሶላት ስንሰግድ አንዳንድ ሀሳቦች እና የረሳናቸው ነገሮች ይታወሱናል። እኔ ሰለምቴ ትንሽ ግራ ገብቶኝ ነው። የሊያ ጥያቄ ነው። እሺ፣ ችግር የለውም። ውዱ እያደረጋችሁ ሌላ ነገር ቢታወሳችሁ ውዱን የሚያጠፋው ነገር አይደለም። እሺ።
አንድ ጥያቄ ነበረ ደግሞ።
እሺ።
እሱ ምንድን ነው ያኔ አንድ ጓደኛችን ነበረ። እሱ ከሚያሰራን ሰውዬ ጋር በ170 እያሳሰበ እኛን ደግሞ በ150 ነው የማሳስብላችሁ ነው ቶሎ እያለን ያችን ወደ ላይ ያለ ብር እሱ ይበላል። እንዴት ነው? ሀራም ነው ወይስ?
ድገማ እስኪ።
አንድ ጓደኛችን ነበረ ከሚያሰራን ሰውዬ ጋር በቀን 170 ብር ነው የሚያሳስበው እሱ። እኛን ግን በ150 ነው የማሳስብላችሁ፣ ይሄን ያህል ወደ ላይ ያለችውን እቆርጣለሁ ብሎ እየወሰደን ነው። ሀራም ነው ወይስ እንዴት ነው?
አይሆንም፣ እንደሱ አይቻልም። ሰዎችን በተሳሳተ ውል ተዋውሎ ሌሎችን ከዚያ ዝቅ ባለ መልኩ እያሰራ ገንዘብ የሚቀበል ሰው ይሄ ሐራም ነው።
መሄድም አይጠበቅብንም እኛ።
አዎ፣ በግልጽ የቀጠራችሁን አካል በትክክለኛው ውል አሳውቁትና ከእሱ ጋር ስሩ ትችላላችሁ። እና ከዚያ ዝቅ አድርገው ሰዎችን ተዋውሎ ከባለቤቱ ደግሞ ከዋና ከፍ ያለ ገንዘብ እየተቀበለ ሌሎችን ምንም ሳይሰራ ገንዘብ የሚቀበል የሆነ ሰው ይሄ ሐራም እየበላ ነው ያለው። የሐራም ገንዘብ ነው እየበላ ያለው። እሺ።
መርሀባ ሹሱ ጀዛከላ ኸይር። በጣም ነው የማመሰግነው።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነው ኡስታዝ? ሰላም ነው? በሰላም ተመለስክ?
አዎ በሰላም ተመልሻለሁ፣ አልሐምዱሊላህ።
ጥያቄ ነበረኝ።
እሺ።
ሰላት ስንሰግድ ማለት ነው በነቢዩ ሰለላሁ ዐለይሂ ወሰለም እንትን ሰለዋት ስናወርድ በሁለቱም ረካ እና በአራቱም ማውረድ ይቻላል?
ነቢያችን ሰለላሁ ዐለይሂ ወሰለም ሰለዋት ማውረድ የሚለውን በቀጣዩ በአራተኛ በመጨረሻው ረካ ላይ ነበር ሲያወርዱ የነበረው እና በዚያ መልኩ አድርጉ። መጀመሪያው ላይ ግን አንዳንዴ ብትጨምሩ ሶላትን የሚያበላሸው ነገር የለም።
በሱናስ? በሱና አይቻልም።
ታወርዳላችሁ። በሱና ሶላት ላይ ሰለዋት ታወርዳላችሁ። አደምና ሀዋ ባይሞቱ የት ነበር መኖሪያቸው? ይቅርታ ማወቅ ስላለብኝ ነው። ምንድነው ማወቁ የሚጠቅምሽ?
እኔ አልጨረስኩም ኡስታዝ።
እያወራኸኝ ነው አይደል?
ሌላም
አደምና ሀዋ ባይሞቱ የት ነበር መኖሪያቸው? ዓለምን ይዞሩ ነበር እንበል። ያልተነገረንን እውቀት መናገር ተገቢ አይደለም። የማያስፈልግንን ነገር መጠየቅ የሚጠቅመው ነገር የለም። لا يقدمك ولا يؤخرك፣ ወደፊት የማያደርግህም ወደኋላ የማያደርግህም ይሄ ነገር ማወቅ። አደምና ሀዋ እስከ ዛሬ ምድር ላይ ቢኖሩ የት ይኖሩ ነበር? እንደገና ሌላ የት ይኖራሉ? አላህ አለ። ያ ጥርጥር ታላቅ ቦታ ተብሎ የሚታሰቡት ወይ መካ ወይ መዲና ሊኖሩ ይችላሉ፣ ወይ ቤተል መቅደስ፣ ከሶስት አንዱ። አላህ አለ። እሺ።
ሌላ ጥያቄ አለኝ።
እሺ፣ ሌላ ጥያቄ።
ከዚህ በፊት ሳውዲ አንድ አመት ሰርቼ እና በጣም ታመምኩኝና ሄድኩኝ ወደ ሀገር። ሲሄድ እኔ እንትን አላህ በሰላም ከመለስከኝ አንድ ወር እጾማለሁ ብዬ ቃል ገባውኝ።
እሺ።
ከዛም ቃል ገባውኝ፣ ሳልጾም ቆየውኝ። ግን በዚህን ቀን አላልኩትም፣ አንድ ወር ነው ያልኩት፣ ቀን አልወሰንኩኝም። ከዛ በኋላ አምና ጾምኩት ማለት ነው። እና እንዴት ይታያል? አንዷ ደግሞ የዛኔ የነበረ መጾም የነበረብሽ አሁን አይቀበለሽም አለችኝ። እና እንዴት ነው ይሄ ነገር ግልጽ አልሆነልኝም።
ጊዜ ገደብ እስካላደረግሽ ድረስ በየትኛውም ጊዜ መጾም ትችላለሽ፣ ችግር የለም።
እሺ፣ አንድም ደግሞ የመጨረሻ ጥያቄ ነው። ልጅ የወለድኩኝ በ2008 ነው። ወልጄ ማለት ነፍሰ ጡር ሆኜ በጣም ታመምኩኝ። 13 ቀን ጾሜ ከዛም በጣም ነው የታመምኩኝ። እስከ 7 ወር ድረስ ምንም ነገር አልበላም አልጠጣምም። ከዛ ያው ልጁ ተወለደ። በኦፕራሲዮን ነበረ የወለድኩትን እና ከዛም ስወጣ ደግሞ ልጁ case እንዳለበት ተነገረኝ እና በቃ በሱ ምንትን ብዬ አራስም ምንም አልተቀመጥኩም። ያ ጾም ሳልጾመው በቃ ልጁ ያው እስከ 3 ዓመት ምናምን በቃ በጣም ተንከራተትኩኝ፣ ጥቁር አንበሳ ምናምን። ከዛ ቆይቼ ልጁ በ8 ነው የወለድኩትን 2008፣ ደግሞ እንትን የጾምኩት 2013 ነው። እሱንም ሰው ቤት ሆኜ ማለት ነው። ያው ችግር ገጥሞኝ ልጄ ለእናቴ ሰጥቼ ማለት ነው። እና ምንም ነገር እንትን ሳልል ነው የጾምኩት። እንዴት ነው?
ምንም ነገር ሳልል ምን ልጅ አልገባኝም። ጥያቄሽ መጨረሻ ላይ ጥያቄሽ ንገሪን። ታሪኩን ሰምተናል።
ግልጽ አልሆነልህም?
ጥያቄ
እና ከፋራ ይኖራል ወይ? እኔ ከፋራ ምንትን ሳልል ነው የጾምኩት። በቃ ያለብኝን ቀዳ ማለት ነው አሳልፌ 2008 ወለድኩት፣ ግን የጾምኩትን ደግሞ 2013 ነው። እና ከፋራ ምንም እንትን አላልኩም፣ ብቻ ቀዳ ነው ያወጣሁት። እንዴት ይታያል?
በቃ እስከዛ ቀዳ እስከምታወጭበት ቀን ድረስ ቀዳ የምታወጭበት ጊዜ እያገኘሽ በመሳነፍ ምክንያት ዛሬ ነገ አወጣዋለሁ እያልሽ ነው ያሳለፍሽ ወይንስ ቀዳ እስከምታወጭበት ጊዜ ድረስ ቀዳ የምታወጭበት ጊዜ ሳታገኝ ሳይመችሽ ቀርተሽ ነው ያሳለፍሽው? አሁን እሱ ንገሪኝ።
አው በጣም ያን ያክል እንትንም ሳይሆን አልጾምኩትም እንጂ ቀንማ ነበረኝ በእርግጥ።
እሺ፣ ስለዚህ በመሳነፍ ነው ያሳለፍሽው። ዛሬ ነገ ጾማለሁ እያልሽ እንጂ ጊዜ አግኝተሽ ነበር ማለት ነው አይደለ?
አዎ፣ ያው በችግር ጉዳይ ብዙ ተንከራትቻለሁ። ግን በቃ እሱም ራሱ ሰው ቤት ሆኜ ነው የጾምኩትን ማለት ነው። ያው ባለቤቴም ጥሎኝ ሄደ እና ልጄንም ለእናቴ ሰጥቼ ነው አጋጣሚ እሱ በቃ ሰው ቤት ሆኜ እሱንም ረመዳን ሊደርስ ነበረ 2013 የጾምኩት ማለት ነው።
እሺ፣ አሁን ልጅሽ እንዴት ነው?
እና ከፋራ ምናምን የሚለው ደግሞ አላቅም ነበረ። አሁን ነው በቃ ከፋራ አለው ምናምን ምናምን ሲባል ስሰማን አሁን እኔ ብዙ ጊዜ ነው እኔ ወደ አንተ እንትን ያልኩኝ፣ ግን ያው እድል አላገኘውም።
ስለዚህ ሳይመችሽ ነበር ሲያሳለፍሽው በሚለው እንያዘው አይደለ? እንደሱ ከሆነ አንድ ሰው ቀዳ ያለበት የረመዳን ያን ቀዳ ሳይወጣ ቀጣዩ ረመዳን ከገባበት ለሁለት ይከፈላል ማለት ነው። አንደኛ ምንድን ነው? ምንም ሳይመቸው ያሳለፈ ሰው በህመም ምክንያት ሊሆን ይችላል ወይ አልተመቻቸለትም፣ አሳማኝ የሆነ ምክንያት ኖሮት ቦታች አለ አይደለ? በዚህ ምክንያት ሳይጾሙ ቢያሳልፉ ቀዳ ብቻ ነው የሚጠበቅባቸው። ስለዚህ ስላለፈው ረመዳን። ነገር ግን ጊዜ ያላቸው እስከሆነ በመሳነፍ ምክንያት ዛሬ ጾማለሁ ነገ ጾማለሁ እያሉ ሳይጾሙ በመሳነፍ ምክንያት ያሳለፉት ቀጣዩ ረመዳን እስኪገባ ድረስ በእነዚህ ሰዎች ላይ ቀዳም ከፋራም አለባቸው። ቀዳ ያ ያልጾሙትን ቀን መጾም ነው። ከፋራው ደግሞ ላልጾሙት ለእያንዳንድ ቀን አንዳንድ ምስኪኖችን ማብላት እሱ ነው እና ይህን ይመስላል። ስለዚህ ሳይመችሽ ከሆነ ያሳለፍሻቸው እነዚህን ጊዜያቶች እስከዛሬ ቀዳ ብቻ ነው የሚጠበቅብሽ፣ ከፋራ የለብሽ።
ማለት ያው እናቴም ጋር ሆኜ እኮ ቆይቼ አለው። በዛን ሰዓትም ግን መጾም እችላለሁ እና በጣም እንትን ያው ከራሴም ብዙም እንትን አልነበረኝም እንጂ እናቴ ጋር ሰዓትም አለኝ፣ ሰዓት አለኝ።
ያው ለአንድ ለ3 አመት ነው እንጂ ያው ልጁ እንትን ካለ ወዲህ በ3 አመቱ ነው ኦፕራሲዮን የተደረገ። ከዛ በፊት እኔ ጾሙን ምንም እንትን አላልኩም። ወደ ልጄ ነው የወለደ ያውቀዋል። ወደ ልጄ ነው እንትን ያልኩኝ። ኦፕራሲዮን ተደረገ። ትንሽ እንትን ስረጋጋ ደግሞ በቃ ብዙም እንትን አላለኝም። እኔ ነኝ ማሳድገው። መጨረሻ ላይ ያው አቃተኝ። ወደ እናቴ ሄድኩኝ። ለእናቴ እናቴ ጋር 6 ወር ቆይቻለሁ። ግን የዛኔ ያው እንትን አላልኩም።
6 ወር ብቻ ነው?
የዛኔ መጾም እችል ነበረ።
6 ወር ብቻ ነው? 6 ወር ከስንት ቀን?
የቆምኩ የቆየውኝ እዛ።
እህት በቃ መልስ አልቋል።
የጾምኩ
እሺ ይኸው እስከ ዛሬ ድረስ ያሳለፍሽው በምክንያት ከሆነ ቀዳ ብቻ ይበቃሻል። ያለ ምክንያት ዝም ብለሽ በመሳነፍ ከሆነ፣ ዛሬ ነገ ጾማለሁ እያልሽ ከሆነ ዝም ብለሽ ያለ ምክንያት ያሳለፍሽው ቀዳም ከፋራም አለብሽ። እሺ ከፋራው ለእያንዳንዱ ቀን አንዳንድ ምስኪኖችን።
እሺ አሁን ያኛው የጾምኩትን ኪሳራ ነው ማለት ነው?
አይደለም፣ ኪሳራ አይደለም። ቀዳውን ጾመሻል፣ ማሻአላህ። አሁን ከፋራ ነው ያለብሽ። በመሳነፍ ምክንያት ከሆነ እያለሽ ዛሬ ነገ ጾማለሁ እያልሽ በመሳነፍ ከሆነ ያሳለፍሽው ቀጣዩ ረመዳን እስኪገባ ድረስ እንዲህ ከሆነ ከፋራ ብቻ ነው ያለብሽ። ቀዳውን ጾመሻል።
እሺ አሁን እንዴት ነው ያለሁት? ያው ዱባይ ነው። እንዴት ነው እንትን ምለው ማለት ነው? ወደ ሀገር ነው ወይ እንዴት ነው? ምን አክል ነው? አሁን ለምሳሌ 13 ቀን ወይም በቃ 13 የ13 ቀኑ ምንድን ነው የማደርገው?
በቃ ለ13 ቀን 13 እንጀራ ትገዢና ከምግብ ቤት ወይንም እናትሽን ታስጋግሪና ወይንም እህትሽን ወይንም አክስትሽን ወይንም ያክስትሽን ልጅ ወይንም ያጎትሽን ልጅ ወይንም ደግሞ ደስ ያለሽን አንድ ሰው ታስጋግሪና ወይንም እንጀራ ትገዢና 13 እንጀራ፣ ከዚያ በኋላ እንደ ብረት ድስት ወጥ ያፈላሉ። ምስር ሊሆን ይችላል፣ ዶኬ ሊሆን ይችላል፣ ወይንም ክክ ወይንም ስጋ ወጥ ሊሆን ይችላል። አንዳንድ ጭልፋ እያደረጉ አንዳንድ እንጀራ ለድሃዎች ለምስኪኖች ይስጧቸው ለ13 ሰው። ከዛ ያንን ይብሉ። እሺ።
እሺ፣ ጀዛከላህ ኸይረን።
መርሐባ ወያ።
አላህ ያቆይህ። በጣም ጨንቆኝ ነበር። አላህ ከጭንቀት ያውጣ ወላሂ።
አሚን አሚን። ይሄንን ከፋራ የምትበሉ ካላችሁ comment ተደርደሩ፣ ቦታ ያዙ። 13 ሰዎች። የት ሀገር ነሽ እህታችን? እዛ ኢትዮጵያ?
እኔ ኢትዮጵያ እኔ እንትን ወለኔ ነኝ።
ወለኔ ያላችሁ ልጆች ካላችሁ comment ላይ ተደርደሩ። 13 ሰዎች ትበላላችሁ ኢንሻአላህ ሰደቃ። እሺ ሌላ ጥያቄ አለሽ?
በቃ ለአሁን የለኝም። በጣም ተደስቻለሁ። አላህ ያስደስትህ። በቃ እንደዚህ እንትን ስንገባ በዓል አስገቡን፣ ጥያቄ እንትን ይኖረናል። ዝም ብለን እኮ አይደለም የምንገባው። እኔ ስንቴ ነው በስንት ጊዜ ነው እኔ ያገኘው ወላሂ።
ተበርቺ።
እሺ ጀዛከላህ ኸይር።
አይ ገለቶም።
ገለቶማ አይደለሁም እርግጥ። እሺ።
ሰላም አለይኩም።
እሺ ተበርቺ። ሰላም አለይኩም። ሰላም።
ጥያቄ ያለኝ።
እሺ ጥያቄሽ ምንድን ነው?
ሴት ልጅ ሀይድ ላይ ሆና መስጂድ ገብታ ሙሀደራ ምናምን ብታዳምጥ ይቻላል? አይቻልም?
እሺ ሴት ልጅ ሀይድ ላይ ሆና ወደ መስጂድ መግባት ከዛ ሙሐደራ ማዳመጥ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إني لا أحل للحائض وللجنب الدخول إلى المساجد። እኔ ሀይድ ላይ ላለች ሴትና ጀናባ ላይ ላለ ወንድ ወደ መስጂድ መግባትን አልፈቅድም አሉ። ወደ መስጂድ መግባትን አልፈቅድም። እሺ ግቢ ውስጥ ገብተው ማዳመጥ ይችላሉ ወይ? ትምህርትን ችግር የለውም ማዳመጥ ይችላሉ። ወደ መስጂድ ውስጥ ሳይሆን ግቢ ላይ ወንበሮች ይኖራሉ። እዛ ላይ ቁጭ ብለው የሚሰጡ እስላማዊ ትምህርቶችን ቢያዳምጡ ችግር የለም። ይሄን ይመስላል።
እኔ ምሳሌ መዲና ነው ያለሁት፣ መሄድ እፈልጋለሁ። ይሄ ውጭ አለ አይደለ? ከውስጥ ከመስጂድ ውስጥ ሳልገባ ውጭ ላይ በረንዳው ላይ ምናምን ይነጠፋል። ያው ያንም ግን ይሰገድበታል ሲሞላ። እዛስ ብቀመጥ ችግር የለውም?
ይቻላል ይቻላል።
እሺ ሁለተኛ ጥያቄ የሆነች ጓደኛ የነበረች እና በህፃንነቷ ጓደኛዋ ጋር ስትጫወት መታቻት አይኗን እና አይኗ አንድ አይኗ ጠፋ። አሁን እሷ ላሰራ ወይ ይቻላል ወይ?
ምን አልሽኝ?
ብታሰራ ትችላለች። ጓደኛዬ ነበረች እና ህፃን እያለች ሌላ ልጅ ጋር እየተጫወተች አይኗን መታቻት ያችኛዋ። ከዛ አሁን አይኗ ጠፍቷል፣ አያይም። አንዱ አይኗ ማለት ነው። አንድ አይኗ ያያል፣ አንድ አይኗ አያይም። እና ሐኪም ቤት ሂዳ ብታሰራው የማያየውን ሲያዩት ለውበት ብቻ ነው እንጂ እንዲያይሆኑ አይሰራም ሐኪም ቤት። በስ ለውበት ብቻ ሰው ሲያየው የሚያይ እንዲመስል።
ይቻላል፣ ችግር የለም።
ብታሰራው ይቻላል።
ይቻላል፣ ችግር የለም።
ወበረካቱ።
አለይኩም ሰላም።